ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የቦለቄ ወጥ አሰራር እንዴት አድርጌ በእኔ ቤት እንደምሰራው አሳያችኋለሁ። ግብአቶቼን አስተካክያለሁ። እዚህ ጋር ቦለቄው አለ፣ በደንብ አጥቤው የእንትን ያለ ስለሆነ የተነከረው ስለሆነ በደንብ አጥቤዋለሁ። እዚህ ጋር ሽንኩርት አለኝ፣ የደቀቀ ሽንኩርት፣ ቲማቲም፣ ዘይት፣ ነጭ ሽንኩርት፣ ቃሪያ አለኝ። እዚህ ጋር ቅመሞቼ በርበሬ አለኝ፣ ከሞን፣ የነጭ ሽንኩርት powder ኡ አለኝ። እዚህ ጋር ጨው፣ black pepper፣ coriander powder፣ እርድ እነሱ አሉኝ። አሁን ወደ አሰራሩ እንገባለን። እሺ፣ አሁን መጥበሻ ስለጋለ ዘይት አረጋለሁ። ከዛ ሽንኩርቴን አረግና ሽንኩርቴን በደንብ አድርጌ ጠብሰዋለሁ። እንዲህ ትንሽ ከበሰለልን በኋላ ነጭ ሽንኩርታችንን እንጨምራለን። ነጭ ሽንኩርታችንንም አብረን እንጠብሰዋለን ከሽንኩርቱ ጋር። እሺ፣ አሁን ሽንኩርታችን ተጠብሶልናል። ቲማቲም እንጨምራለን። ቲማቲማችንን አብረን ከሽንኩርቱ ጋር በደንብ አድርገን ጥብስ እናደርገዋለን። አሁን ቅመማችንን እንጨምራለን። ቲማቲማችን ይኸው እንደዚህ ተጠብሷል። ቅመሞቻችንን እንጨምራለን። ቅመሙን ውሃ ጠብ እያደረግን፣ ቅመሞቻችንን ውሃ ጠብ እያደረግን ትንሽ እናቁላላቸዋለን። በርበሬ ስላለው ሲቁላላ ደግሞ ያው ጣዕሙ ስለሚወጣ እንደዛ እናደርጋለን። ውሃ ጠብ እያደረግን እንደዚህ ማቁላላት። ያው እንደዚህ እያደረኩኝ በደንብ አቁላልቸዋለሁ። ውሃ ጠብ እያደረኩኝ ትንሽ ውሃ ጨምሬበታለሁ። እንደዚህ እያደረኩኝ በደንብ አቁላልቸዋለሁ። ሽታው ራሱ የቅመሞቹ ሽታ በጣም ደስ ይላል። እናንተ የፈለጋችሁትን ቅመም ማድረግ ትችላላችሁ። እኔ ያደረኩትን ቅመም ብቻ መሆን የለበትም። የምትወዱትን የምታገኙትን ቅመም መጠቀም ትችላላችሁ። ትንሽ ውሃ more ጨምርበት፣ በቃዋል። ብዙ ወፈር እንዲልልን እንደዚህ እየሰራን መመገብ እንችላለን። ቦለቄ ብዙዎቻችን ቦለቄ የምንጠቀም አይመስለኝም። እኔ ልጅ ሆኜ በጣም ቦለቄ ሲባል በጣም ነበረ እምጠላው ነበር። አሁን በጣም ጥቅሙን ካወቅኩ በኋላ ተመጋቢ ነኝ። አንደኛ ተመጋቢ ሆኛለሁ። ቦለቄን ብትመገቡ ካልሽየም፣ iron፣ ፕሮቲን ውስጡ ስለምናገኝ እሱን ብንመገብ ተመራጭነት አለው። ስራውን በጣም ቀላል ነው። እንዴ በሰላጣም መመገብ እንችላለን። እንደዚህም እየሰራን መብላት እንችላለን። አሁን ይበቃዋል። ቦለቄውን እንጨምራለን። አጥቤዋለሁ፣ በደንብ አድርጌ አጥቤዋለሁ። እሱን ጨምረን ደግሞ ቀላቅለን እስከሚንተከተክና ቅባቱ ውስጡ እንዲገባ፣ ስጎ ውስጡ እንዲገባና ጣዕሙን እንዲይዝ ከድነን እንተከትከዋለን። በጣም ቆንጆ፣ በጣም የሚጣፍጥ ነው። በጣም እንደዚህ እየሰራ መመገብ በጣም ነው የሚጣፍጠው። ይህንን በእንጀራ መብላት እንችላለን፣ በቂጣም፣ በሩዝም፣ በብዙ ነገር በዳቦ መመገብ እንችላለን። እንደዚህ እየሰራን ቤታችን መመገብ። እሺ፣ አሁን ይበቃዋል። እንደዚህ ተንተክትኳል። እንደዚህ ሆነልና አሁን ይበቃዋል። ቃሪያችንን እንጨምራለን። ቃናውን ቆንጆ ስለሚያደርገው ይበልጥ ደግሞ ቃሪያ እኔ ስለምወድ ነው። እንዲበስልም አልፈልግም ቃሪያ። እንደዚህ እንደሆነ አሁን ምድጃችንን እናጥፋና ያው ለገበታ እናቀርባለን ማለት ነው። ይበቃዋል። ይሄው እንደዚህ አድርጌ አቅርቤዋለሁ። በጣም ደስ የሚልና የሚጣፍጥ የሚያጓጓ ምግብ ነው። ሁላችሁም ሞክሩት ብዬ ጋብዛችኋለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወል ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ቪዲዮ ለሌላ ሰው እንዲደርስ ስለምታበረታቱኝ ከልቤ አመሰግናለሁ። አሁንም አብሮነታችሁ አይለየኝ እላለሁ። የዛሬ ቪዲዮ ይሄንን ይመስል ነበረ። እናንተም ሁላችሁም በየቤታችሁ ሞክሩት። የቦለቄ ወጥ ውስጥ ብዙ ነገሮች ስለምናገኝ ሁላችንም ለጤናችን መመገብ አለብን እላለሁ እና ሁላችሁም ሰርታችሁ ተመገቡት እያልኩኝ የዛሬ ቪዲዮዬን በዚህ አጠቃልላለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።